የድሃ ልጅ Diary። ዛሬ ቀኑ በጣም ያምር ነበር። ከወትሮ በተለየ መልኩ በቀን ሶስቴ በልቻለሁ። ጠዋት ለቁርስ እናቴ የዛሬ 4 ቀን አንዲት የድሮ ጓደኛዋን አግኝታ ያቺ ሴት እማዬን ቤቷ ድረስ ወስዳ ምሳ አብልታት ግማሽ ድፎ ዳቦ አሸክማ ልካት አልነበር? እሱን ላለፉት 5 ቀናት በውሃ እየነከርን ስንበላው ሰነበትን። ዛሬ ገና ነው ያለቀው። ሰፈር ለሰፈር ስዞር እኔም እንደ እናቴ በለስ ቀንቶኝ ያኔ ከቀበሌ ቤት ከመባረራችን በፊት ጎረቤት የነበረን አንድ ልጅ አግኝቶኝ ቤት ካልገባን ምሳ ካልበላን ሲል ወተወተኝ። እኔ ግን የሀበሻ ልማዱ ሆኖብኝ አሁን በልቻለሁ፣ ኧረ ጥግብ ብያለሁ ስለው ሆዴ እየጮኸ መሆኑን ዘንግቼው አልነበረም። ኧረ ግድ የለህም በዛውም ማማዬን ትዘይራታለህ ሲል ጎትቶኝ ይዞኝ ሄደ። እኔም ደስ እያለኝ ወደ ቤታቸው ሄድኩኝ። እናትየውንም ስሜ ቤተሰቡንም አናግሬ ተቀመጥኩ። ከጥቂት ቆይታ በኋላ ሰራተኛቸው ምግብ ይዛ ብቅ አለች። ምግቡን ለመብላት ቶሎ አልደፈርኩም። ምክንያቱም ይህንን ምግብ ከዛሬ ውጪ አይቼውም አላውቅም። እኔ የለመድኩት 2ና 3 ቀን ያደረ ሙዝ በስሙኒ ዳቦ፣ አልፎ አልፎ ሽልጦ በሻይ እና እኔና እናቴ ከምናድርበት ብጥስጥስ ሸራ ፊት ለፊት ካለው ሆቴል ከስንትና ስንት ወጠምሻ ዱርዬ ጋር ተጋፍቼ የማመጣውን ትርፍራፊ ቡሌ ነበር። አሁን ፊት ለፊቴ ያለው ምግብ ግን ስሙንም ሆነ አበላሉን አላውቀውም። ብቻ ቂጣ ይመስላል፣ ግን ደግሞ ያረረ ነው። ከተለያዩ ነገሮች ተቀይጦ የተሰራ መሆኑን ያሳብቃል። የተለያዩ ከለሮችና ቀለሞች አሉት። ከላዩ ላይ የተንጠባጠበ ጥቁር ነገር አለው። ልጁም 5 ቦታ ቆራረጠውና አንደኛውን ቁርጥ አንስቶ እየጎረሰ ብላ እንጂ አለኝ። እኔም እሱ የሚበላበትን ሁኔታ ለማየት አፍጥጬ እያየሁት ነገሩ ሲገባኝ አንስቼ እንደሱ መብላት ጀመርኩ። የቻልኩትን በላሁ። ቡና ተፈልቶ እየጠጣን ከቴሌቪዥኑ የሚተላለፈው ዜና እያየን ድንገት የሀገራችን ሕዝብ ሙሉ በሙሉ ማለት ይቻላል በቀን 3 ጊዜ ይበላል። የዜጎቻችን ነፍስ ወከፍ ገቢ ከባለፈው ዓመት በ3 እጥፍ ኦፍ የሚለውን ስሰማ የመንደራችን ብጥስጣሽ ሸራዎች ውስጥ የሚኖሩትን ምንዱባኖች በህሊና አሻግሬ ማየት ጀመርኩ። ብዙም ሳይቆይ የዚህ የተባረከው የድሮ ጓደኛዬ ታናሽ እህት ከትምህርት ቤት ተመለሰች። I'm home እንዳለች አስታውሳለሁ። ምንኛ እንደሆነ ባይገባኝም እናቷም እየሳመች "Oh my God mom፣ ዛሬ the sunrise around me በቃ idea ው የለሽም፣ I'm so tired" እንዳፈጠጥኩባት ሲገባት ነገሩን ወደ እኔ አዙራ በጣቷ እየጠቆመች "Who's this" ስትል ወንድሟ ተቆጥቶ ወደ ውስጥ እንድትገባ አዘዛት። እኔም እንደተጠየፈችኝ ገብቶኝ ነበር። "Who's this" ብላ የተሳደበችው ነገር ቀኑን ሙሉ በምናቤ ሲያቃጭልብኝ ነው የዋለው። ዛሬ በመንፈስ ሀብታም በልቤ ደግሞ መናጢ ሆኜ ነበር የዋልኩት። ልጁ ያለበሰኝ አዳዲስ ልብሶች፣ የበላሁት ምግብ፣ ኪሴ ውስጥ የተከተተልኝ ብር መንፈሴን ሀብታም ቢያደርጉትም እዚያች ብጥስጥስ መንደር ልቤ ላይ የመጣ ሲያስታውሰኝ ውስጤን ድሃ አድርጎታል። በነገራችን ላይ በእድሜ ለመጀመሪያ ጊዜ በታክሲ የተሳፈርኩበት ቀን ነው ዛሬ። ሌላ ጊዜ ለምን እሳፈራለሁ እግሬ እያለ ደግሞ መሳፈሪያው እስከየት ይመጣል? Who's this ያለችው ነገር አሁንም ሕሊናዬ ላይ ያቃጭላል። ታክሲ ውስጥ ገብቼ ከወያላው ጋር ጭቅጭቅ ገጠመ። ስሙን ይመልሳለኝ፣ እሱ ዝርዝር አልያዝኩም፣ እኔ አምጣ በቃ ተጨቃጨቅን። ትዕግስቴን ጨረስኩ። ልሰድበው ፈለግኩኝ፣ ግን እዛው ሰድቤው ቡጢ ከሚያያይዘኝ ስወርድ ሰድቤው መሮጥ እንደሚሻል አሰብኩና መውረጃዬ ሲደርስ አንተ የድሃ ልጅ ይህ ምን ይመስላል የሆንክ who's this ወደ ብጥስጣሿ መንደሬ ፈረጠጥኩኝ።